ሰላም፣ እንዴት ናችሁ? ዛሬ አብሽ በወተት ነው የምሰራው። አብሽ በወተት ለመስራት እዚህ ጋር ውሃ ሞልቻለሁኝ። ንጹህ ውሃ፣ የሃይላንድ ውሃ ነው የሞላሁት። 2 ሊትር ይሆናል የሞላሁት እዚህ ላይ ማለት ነው። 3 ሃይላንድ ውሃ ነው፣ ከዛም ይበልጣል። እና 1 cup ደግሞ የተፈጨ የአብሽ ዱቄት እነሰንሳለሁኝ ማለት ነው። ውሃው በርከት የሚልበት ምክንያት አብሹ እንዳይመረን ነው። ሌላው ደግሞ ስንነሰንስ ከነ ጭልፋው ሳይሆን ግልብጥ የምናደርገው በእጃችን እንደዚህ በስሱ ነው የምንነሰንሰው። ውሃው በደንብ ከረጋልን በኋላ ውሃ በጣም መብዛት አለበት። ውሃው ሲበዛ አብሹን ስናጠለው በኋላ ላይ የሚመራራውን ነገር ያወጣልናል ማለት ነው። ለዚህ ነው ውሃው የሚበዛው። የምንጠቀመው ቀዝቃዛ ውሃ ነው። ለመጠጥ ስለሆነ የምንጠቀመው ከመጠጥ ውሃ የተቀዳ ቀዝቀዝ ያለ ውሃ ነው የምንጠቀምበት። ለብ ያለ ውሃ፣ የሞቀ ውሃ አይሆንም፣ ይጓጉላል። ስለዚህ እኔ በርከት አድርጌ 1 cup ስለሆነ ይሄ የተፈጨ አብሽ ነው። ከቆነጎለ በኋላ የተፈጨ አብሽ ነው የሚሆነው እንጂ የታመሰ አብሽ አይሆንም። እንደዚሁም የተፈጨ አብሽ አይሆንም። በጣም ነው የሚመረው እንደዛ አይነቱ አብሽ። ይሄ አብሹ ተዘፍዝፎ፣ ጥሬው አብሽ ተዘፍዝፎ ከቆነጎለ በኋላ ተዘርሮ የተፈጨ የአብሽ ዱቄት ነው። ለመጠጥ የሚሆነው እንደሱ አይነት ነው ማለት ነው። ስለዚህ እንደዚህ በርከት አድርገን ውሃውን ንስንስ እናደርግና አይነቃነቅም። እቃው እዚሁ ጋር ነው የሚያድረው። እዚሁ ጋር ነው የሚያድረው። ካነቃነቅነው ይጓጉላል። የጓጎለው ደግሞ አይፈርስም። እሺ ብሎ አይፈርስም። በጣም ነው የሚያስቸግረው። ስለዚህ ጓጓላ ያለበት አብሽ እንዳይሆንብን እቃውን ከዚህ ጋር ሳናነቃንቅ ለ12 ሰዓት ያህል እናቆየዋለን። እኔ ማታ ነው አሁን የዘፈዘፍኩት። ጠዋትም ዘፍዝፈን ለቀን ይሆነናል። እንደዚህ ክድን አድርጌ አስቀምጠዋለሁኝ። ከ12 ሰዓት በኋላ እናየዋለን ማለት ነው። ከ12 ሰዓት በኋላ አብሹ ምን ይመስላል? የዘፈዘፍኩት ከ8 እስከ 12 ሰዓት መዘፍዘፍ ይጠበቅበታል። ከዛ በታች ግን አይርስም፣ አይርስም። እንደዚህም ደግሞ ጥልል አይልም። ስለዚህ እኔ አሁን 12 ሰዓት ነው ያቆየሁት። ማታ ነው የዘፈዘፍኩት። አሁን ጠዋት ነው። ይህንን ይመስላል። ጥልል ብሏል ማለት ነው። ከላይ ውሃ ጠሏል፣ ከታች ያለው ደግሞ እርሷል። ለመምታት ይመቻል ማለት ነው ከራሰ። አሁን ይህንን አጠለዋለሁኝ። ውሃውን ቀስ ብለን ጥልል እናደርገዋለን። እንደገናም ትንሽ ውሃ ላደርግበትና ከላይ ይሄንን ከጎኑ ከጎኑ ያለቀቀውን ነገር አነሳለታለሁ። እጥብ ስናደርገው ነጭ እየሆነ ነው የሚሄደው። አሁንም ከላይ የተንሳፈፈ ነገር ስለሚታየኝ አለቀልቀዋለሁኝ። እዚህ ጋር ያለውን ጥግ ጥጉን ይሄንን ሊጥ አብኩተን እንደምናጥበው እንደዚህ ጥብ እናደርገዋለን። እጃችንን ትጥብ ብለን ጥብ ስናደርገው እንዲህ ከላይ የተንሳፈፈው በሙሉ ይወጣል። አሁን ይኸው እንደዚህ ሆኗል። አሁን እዚሁ ላይ እንዳለ እመታዋለሁኝ ወይም ደግሞ ሌላ እቃ ካለን ከዚህ ከእቃው ላይ አንስቼ ጨልፌ እመታዋለሁኝ ማለት ነው። ውሃ ሳንጨምር እኔ አሁን በወተት ነው የምሰራው፣ ውሃ ሳልጨምር፣ ወተት ሳልጨምር በመጀመሪያ ባዶውን ባዶውን እመተዋለሁኝ። ባዶውን ማለት ውሃ ሳይገባበት በስኳርና በማር አድርጌ እመተዋለሁኝ። ከዚህኛው እቃ ላይ ለየዋለሁ። መለየት ስለፈለግኩኝ ነው እንጂ በዚህኛውም እቃ ብንመታው ይቻላል። ምንም አይሆንም። እየቀነስኩኝ ለመምታት ነው። የምፈልገውን ያህል እጠቀምበታለሁኝ። የሚተርፈኝን ደግሞ ፍሪጅ ውስጥ ጨምረዋለሁኝ። ይቀመጣል፣ ምንም አይሆንም። አሁን ሰው ሁሉ ቤት ነው ያለው። እየታጠቡ ይሄንን መጠጣት ቆንጆ ነው። ፕሮቲን ነው። ያው ለልጆች ደግሞ ቆንጆ ነው። ያው መቼም ያወፍራል እንጂ። እንደዚህ አድርገን ከነበረበት እቃ ላይ ከገለበጥን በኋላ መምታት ነው። ስኳር ወይም ማር በምንጠቀመው ነገር ነው የምንመታው። በምንጠቀመው ነገር እንመታዋለን። እኔ የምመታው በዚህ ነው። አሁን በ blender ም መምታት እንችላለን። ባለን ነገር መጠቀም እንችላለን። በእጅም ይመታል። እንደውም ድሮ በእጅ ተመቶ ነው የሚጠጣው። ያደክማል እንጂ በእጅም ይመታል። በዚህ እመታዋለሁኝ። እንዳይጮህ ነው የማጠፋው። እንደዚህ መትቸዋለሁኝ። እንዳይጮህ ብዬ ነው። ማሽኑ በጣም ነው የሚጮኸው ብታዩ። እንደዚህ ምትት እናደርገውና እንደዚህ ካደረግን በኋላ ስኳር ጨምርበታለሁኝ። ስኳርም ማርም ሁለቱንም መጠቀም እንችላለን። እስካሁን ውሃ አልጨመርኩኝም፣ ምክንያቱም ውሃ መጨመር አልፈለግኩኝም። ውሃ ከገባበት ወተቱ ስለሚያቀጥንብኝ ማለት ነው። ከዛ አሁን በስኳር እመታዋለሁኝ። እንደምታዩት እንደዚህ መትቸዋለሁኝ። በጣም ጥሩ ሆኗል። አሁን በስኳር ነው የመታሁት፣ ውሃ አልጨመርኩበትም። አሁን ማር እጨምርበታለሁኝ። ስኳሩ አይበቃውም። በማሩም ብቻ በስኳሩም ብቻ መጠቀም እንችላለን። እኔ ግን አንድ ኩባያ ማር ደግሞ ጨምርበትና እመታዋለሁ ማለት ነው። ቆንጆ ነው የሚሆነው። ይሄንን ይመስላል። በጣም ቆንጆ ሆኗል። አሁን እንደዚህ በደንብ መትቸዋለሁኝ። አንድ ኩባያ ማርና አንድ ኩባያ ስኳር አድርጌ ነው የመታሁት። አሁን ይሄንን በወተት ቀላቅዬ በ blender እሰራዋለሁኝ ማለት ነው። ይሄን ያህል ከላላ በቂ ነው። ቆንጆ ነው። እንደዚህ አድርገን በማሩና በስኳሩ ምትት ካደረግነው በኋላ በቃ በወተት እየበጠበጥን መጠጣት በጣም ቀላል ነው የሚሆነው። እንዳያችሁት ቆንጆ ነው የሆነው። ልሟል፣ ቆንጆ ሆኗል። ያው ቆንጆ ሆኗል። አብሽ ሲመታ በተመታ ቁጥር እየቀለለ ለመጠጣት ይቀላል ማለት ነው። ስንጠጣው ይሄንን እየበጠበጥን በወተትም በውሃም መጠጣት እንችላለን። እኔ አሁን በውሃም የጠጣ ሰው አለ፣ በወተትም የጠጣ ሰው አለ። በቃ ሁሉም እንደ ፍላጎቱ ነው እንትን የሚለው። ይሄ አብሽ ያልተቆላ ተዘፍዝፎ ቆንግሎ የተፈጨው አብሽ ነው እንጂ የተቆላ አብሽ አይደለም፣ ወይም ጥሬ አብሽ አይደለም። ይመራል። ይሄኛው አይመርም። አሁን የምንጨምረው ማርና ስኳር እንደ ራሳችን ፍላጎት ነው የምንጨምረው ማለት ነው። አሁን በውሃና በወተት በ blender እመታዋለሁኝ ማለት ነው። ተከታተሉ። አሁን በወተት በ blender ነው የምበጠብጠው። የሚያስፈልገን ነገር እንደዚህ አይነት blender እና ወተት ነው የሚያስፈልገን። ከሌለን ደግሞ ቅድም በመታሁበት blender አድርገን እንሰራዋለን ማለት ነው። አሁን ወተት እዚህ ውስጥ ጨምራለሁ። በመጀመሪያ ወተት በማንኛውም አይነት ወተት በምንፈልገው አይነት መጠቀም እንችላለን። በዱቄት ወተት ማለት ነው። የዱቄት ወተት የምንወድ ካለን በዱቄት ወተት፣ የዱቄት ወተት ደግሞ ካልወደደን እንደዚህ አይነት የላም ወተት ማለት ነው። አንድ jar ይበቃኛል። ይሄ ለአንድ ለሶስት ሰው ሶስት ብርጭቆ ይይዛል። ይሄ አንዱ jar ማለት ነው። ከዛ blender ውስጥ ጨምርና ቦታ እንዳይዝብኝ ይሄንን አብሽ ውስጡ ጨምረን መምታት ነው። እንዴት ያምራል! በእናታችሁ በጣም ነው የሚያምረው። ጠጡኝ ጠጡኝ ይላል። እንዳይቀጥንብን ወፈር ሲል ነው ደስ የሚለው። ሲቀጥን ትንሽ እንደዚህ ጨምረን መምታት ነው። አድርግና blend አደርገዋለሁኝ። ካነሰ ጨምራለሁኝ ጨልፌ። ማሽኑ ስለሚጮህ ነው pause ማድረገው። እንደዚህ በወፍራሙ blend ካደረግነው በኋላ ወፈር ነው ማለት ያለበት እንዳይቀጥንብን እየጨለፍን እየጨመርን ወተቱን ጠብ እያደረግን እያየን፣ ቀጭን የምንፈልግ ከሆነ በቀጭኑ፣ ወፍራም የምንፈልግ ከሆነ በወፍራሙ። ግን ወፍራሙ ነው ቆንጆ የሚሆነው፣ ወፍራሙ ይሻላል። እኔ ወፍራሙን ነው የምወደው። ብዙ ሰው ይሄንን የወተቱን ይወደዋል። ወተቱ ማር ተጨምሮበት ስኳር ተጨምሮበት ቆንጆ ነው የሚሆነው። ይሄ ወፈር ያለ ነው፣ ወፈር ያለ ነው፣ ጥሩ ነው ወፍራሙ። አሁን ቤት ስለሆነ ያለነው ይህንን አዘጋጅተን ለልጆች ወተት፣ ማር፣ አብሽ አድርገን ጠዋትና ማታ ገላቸውን ልብሳቸውን እየቀየርን ቆንጆ ነው። ያወፍራል፣ ልጆችንም ያወፍራል። ግን ያው መታጠብ ይፈልጋል። ገላቸውን ቶሎ ቶሎ እያጠብን እንደዚህ አዘጋጅተን እንዲጠጡ ማድረግ ነው። ቆንጆ ነው። ይህንን ይመስላል እኔ የሰራሁት። ይሄ የወተቱ ነው። በወተትና በማር የሰራሁት ነው። ቆንጆ ነው የሆነው። ወፈር ያለ ነው። እንደዚህ በወተትና በማር የሚጠጣ ሰው አለ። በውሃ ብቻ ደግሞ የሚጠጣ ሰው አለ። እንደዚህ አዘጋጅተን መጠቀም እንችላለን ማለት ነው። በውሃ መስራት ቀላል ነው። ጨልፈን ጨምረን በውሃ መምታት ብቻ ነው። በውሃ ለመበጥበጥ ስንፈልግ ወተት በነካው እቃ ሳይሆን ወተት ባልነካው እቃ ነው የምንጠቀመው። ውሃ እንጨምራለን። የምንፈልገውን ያህል ውሃ ነው የምንጨምረው። በመጠጥ ውሃ ነው የምንጠቀመው። ከዛ ይህንን በማርና በስኳር የመታነውን ጨልፈን መጨመር ነው። ወፈር እንዲልልን አድርገን ነው የምንጨምረው። አታቅጥኑ። አብሽ ሲቀጥን ጥሩ አይደለም። ይሄ በውሃ የሚጠጣው ሎሚም ጨምረንበት መጠጣት እንችላለን። ከዛ ይበቃዋል። ይህንን blend ማድረግ ነው። ቆንጆ ነው። አሁን ቤት ስለሚውሉ ልጆች ሲጠጡት ይለምዳሉ። ጥሩ ነው የሚሆነው ለሰውነታቸው። እንደዚህ ወፈር አድርገን ደግሞ በውሃ ለሚጠጣ ሰው ማለት ነው። በውሃ ለሚጠጣ ሰው እንደዚህ ወፈር አድርገን እንሰራለን። አታቅጥኑት፣ ወፈር አድርጉት።
ይሄ ወፈር ሲል ነው የሚጣፍጠው። እንደዚህ አድርገን በውሃም እንደዚህ መምታት እንችላለን ማለት ነው። ችግር የለውም። ይሄኛው በሎሚ የምንጠጣው ነው፣ በውሃ የተደረገው ማለት ነው። ይሄ ደግሞ በወተት የተዘጋጀው ሎሚ አይጨመርበትም። እንደዚሁ ነው የምንጠቀምበት ማለት ነው። ቀንም ከምግብ በኋላም ከምግብ በፊትም ብንጠጣው ችግር የለውም። ቆንጆ ነው የሆነው። እስቲ ቀመስ። በጣም ይጣፍጣል። በጣም ቆንጆ ነው። ለጨጓራም ቆንጆ ነው። እንደዚህ እያዘጋጃችሁ ተጠቀሙ። Like አድርጉ። Like እንዳትረሱ። Comment ላይ ጻፉልኝ። ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።